እግዚአብሔር ሙሴን ካዘዘው ታዲያ እኛ ክርስቲያኖች ስዕላትን እንዳንስል ማን ይከለክለናል?
ሳሉ አላለማ አላለማ።
እንዴ፣ ሙሴን እኮ አለው እያልኩሽ ነው።
እኮ በቃ እሱ የራሱ ነው፣ አለፈ ሳለው በቃ ለሆነ ነገር ቅርጽ ስራ ነው። ግን እናንተ ግን ስዕል ሳሉ አልተባለም። ተው፣ ይሄን አስተካክሉት። እግዚአብሔርን በቃ ስዕልን መተው አለባችሁ። ለመሰለ ቤተሰቦች ይሳለሙታል እኮ እግዚአብሔር የሚመስላቸው። እሺ ስታስ
አንዴ ተረጋጊ please፣ ተረጋጊ።
የኔ ወንድም እኮ እግዚአብሔር ነው ይለዋል። ራሱ ስዕሉን እግዚአብሔር ነው ነው የሚለው።
ሊሉዬ ተረጋጊ። አሁን ስሜታዊ አትሁኚና ረጋ በይና ሙሴ አድርጎት ለሙሴ የተፈቀደ ነገር እኛ ክርስቲያኖች ስናደርገው ኃጢአት ነው ማለት ነው። ሙሴ አድርጎት ለእኛ የሚከለከል ነገር አለ?
አለም ለእስራኤሎቹ አርጉ አላለማ። አርጉ፣ ስዕል እየሳላችሁ ቤታችሁ ላይ ስቀሉ፣ ግድግዳችሁ ላይ ስቀሉ፣ ጸልዩለት አልተባለማ። አላለም እኮ፣ ይቅርታ እንግዲህ አላለም።
እሺ።
አላለም። ምን ላድርግ እንግዲህ።
ሊሊ ይሰማሻል? ይሰማሻል? የሚሰማሽ ከሆነ ለምሳሌ ሰለሞን ስዕል ስሏል አልሳለም?
ቅርጽ ነው እንጂ ስዕል አልሳለም። ቅርጽ ነው የቀረጸው።
ምስል አልሳለም?
ምስል አልሳለም። እንዴ ይኸውልህ ባላወቁት መንገድ እኮ
ቆይ ቆይ በቃ እንትን አይ አሁን
ራሳቸው እግዚአብሔር ነው እያሉ ይስሙታል እኮ፣ ለምን ይሳማል? መሳም አለበት።
አንድ ላሳይሽ ሊሊ።
መኩ እሱን ጥቅስ ታሳያታለህ። ሊሉ ግን አሁን ወደ ቁም ነገሩ እንመለስና እኛ እንደው እየሳቅንም እያለፍንሽ ያለ ነው። እግዚአብሔር በሚያውቀው እንዳልኩሽ እኔ ሰው መናቅ ምናምን ነገር አልወድም በባህሪ፣ ወንድሞችም አይወዱም።
አመሰግናለሁ።
ግን ብዙ ነገር ላይ ያለሽ እውቀት ስለ ኦርቶዶክስ ቤተክርስቲያን በጣም ብዙ ነገሮች ላይ የተዛባ ምልከታ ነው ያለሽ።
በቃ ስዕሏና ከ1 እስከ 30 ለኢየሱስ መስጠት አለባቸው።
Oh my God፣ ለምንድን ነው ጴንጤዎች ግን እንደ ረጋ በሉ እንጂ ረጋ በሉ። አሁን እኮ ጫና አድርገን ብዙ ነገሮች ላይ ጥያቄ ጠየቅንሽ ሊሉ በጣም በትህትና ነው ያወራሁሽ። ብዙ ነገሮች ላይ ስጠይቅሽ ብዙ ነገሮች ላይ እውቀት የለሽ ብዙ ነገሮች ላይ፣ okay። አሁንም የታገስንሽ ምንድን ነው at least humble ሆነን በቃ ብዙ ነገሮች ላይ እውቀት ስለሌለሽ እውቀት የሌለውን ሰው ደግሞ ብዙ ነገር ላይ knowledge የሌለውን ሰው ደግሞ ዝም ብሎ እንደው አንቺን አሁን ብናስጨንቅሽ መልስ የማታገኝላቸው 1 ሚሊዮን ጥያቄ ልጠይቅሽ ይችላሉ። 1 ሚሊዮን ጥያቄ እዚሁ on the spot, on the spot, okay። መልስ የሌለሽ መልስ የማትመልሽለት ነገር ግን እኛ approach ኣችን እንደዛ አይደለም። ግን አንቺ ደግሞ ልክ ለቀቅ ስናደርግሽ ደግሞ ቤተክርስቲያንንም understand አታረጊም። ይሄ የሚያሳየው ቤተክርስቲያንም ሳታውቂያት ከቤተክርስቲያን እንደወጣሽ ብዙ ነገሮችን የሚያሳየው እና ከዛ አንጻር ብትረጋጊ መልካም ነው። Okay፣ ረጋ በይ እና እንትን በይ። Maybe መኩ የምታሳያት ከሆነ ሰለሞን ለምሳሌ በቤተ መቅደስ አሁን ቅዱሳን ስዕላትም አይደለም topic ኣችን። Anyways እንደው ከ topic ኣችን አንወጣም። ተው። ለማንኛውም ግን ማሳየት የምትፈልግ ከሆነ መኩ እድሉ ልስጥህ። ሰለሞን በቤተ መቅደስ የሚለውን ነገር ማሳየት የምትፈልግ ከሆነ እድሉ ልስጥህ ወይ አንብብላት ጥቅሱ።
አይ ችግር የለውም። አንደኛ ነገስት ምዕራፍ 6 ላይ ያለውን ብቻ እንድታነበው ነው። በጣም የዋህ ነች እና ይህች ልጅ ብታውቅ በጣም መልካም ነው። ግን ለማንኛውም ስሚ ሊሊ ላንብብልሽ እና ይሄ ርዕሱም ስላልሆነ በተወሰነ በጣም ብዙ ቦታ ላይ ትጠቀሳለህ። አሁን ሰለሞንን ያዘዘ እግዚአብሔር እንዲህ ብሎ እንዲህ አድርግ እንዲህ አድርግ ብሎት አይደለም። ግን ሰለሞን ቤተ መቅደሱን ለእግዚአብሔር ቤተ መቅደስ ሲሰራ እንዲህ ይላል። አንደኛ ነገስት ምዕራፍ 6 ቁጥር 32 ላይ ሁለቱም ደጆች ከወይራ እንጨት ሰራ፣ የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ምስል፣ ምንድን ነው ያለው? ምስል ቀረጸባቸው፣ በወርቅ ለበጣቸው። ኪሩቤልና የዘንባባ ዛፍ በወርቅ ለበጣቸው። በጣም ብዙ ቦታ ላይ ማለት ነው። ብዙ ምስል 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 ብሎ ነው የሚያስቀምጠው። እና ሊሊ ምንድን ነው ትልቁ ለአንቺ የምንመክርሽ ተረጋግተሽ ብትረጂ ምናምን ማለት ማወቅ ነው የሚቀረው ከአንቺ እና በጣም ማወቅ ጉድለት ስላለብሽ እሱን ላይ ብታነቢ ምናምን በጣም መልካም ነው። እና ደግሞ follow እናድርግሽ እና በውስጥ ባወራሽ ደስ ይለኛል። እኔ እንደዛ ቢሆን መልካም ነው። ጋዲ ማለት በቅን ልቦና ብትረዳ ወደ እውነት የምትመለስ ይመስለኛል።
Yeah, we can do that። እሱ ጥሩ ሀሳብ ነው።
እሺ ሉቃስ ላይ ነው ማለት ነው። Okay፣ ማቴዎስ ላይ አይደለም። ማቴዎስ ላይ ሳይኮ የለም ወይ ደግሞ ሉቃስ ላይ ነው ያለው በእርግጠኝነት።
እሺ ተው፣ ማውጣት ከሌለ ዛሬ በገነት ከኔ ጋር ነህ ሲለው
አዎ ቃሉ
ዛሬ በገነት ከኔ ጋር ነህ ሲለው ጌታ ኢየሱስ ክርስቶስ እንደዛ ያለው የማዳን ነው የመፍረድ ነው? የምልጃ ነው የማዳን ነው?
የማዳን ነው፣ የማዳን
ስለዚህ
የማዳን ነው።
ኢየሱስ አማላጅ ነው ብላል እዚህ ላይ አማላጅ ነው። ስለዚህ ሰዎችን እኛን ሁሉ የሚያድነን አብን ጠይቆ ወደ አብ አባቴ ይቅር በላቸው ብሎ ይቅርታን የሚያሰጠን ኢየሱስ ነው ትላለህ። ጌታ ኢየሱስ ክርስቶስ በዚህ ላይ አብን አላስፈቀደም፣ አብም አልፈቀደለትም። ግን ዛሬ በገነት ከኔ ጋር ነህ ሲለው ጌታ ኢየሱስ ክርስቶስ በራሱ እንደሚወስንና ራሱ ፍጹም አምላክ እንደሆነ አልተረዳም?
የፍርድ ቀን።
ስለ መጨረሻው ስለ መጀመሪያው እያወራን አይደለም። ፈያታዊ ዘየማን ሉቃስ 23 43 ብሏል። የተውዳሴ ሉቃስ 23 43።
ሉቃስ ላይ ነው። ልክ ነው።
ስለዚህ
43።
ይህን ሲናገር ዛሬ ነው ያለ። ፈያታዊ ዘየማን ሽፍታ ነው፣ ወንበዴ ነው። ግን ቸርነቱን አይቶ የአምላክን ማዳን አይቶ የአምላክን አምላክነት ተረድቶ ለመነው። ዛሬ በገነት ከኔ ጋር ነህ አለው።
ከእኔ ጋር ትሆናለህ።
አዎ፣ ይህን ሲለው 23፣ አዎ፣ 21 21።
ልክ ነው። አግኝቼዋለሁ። ልክ ነው።
ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል።
አዎ፣ እስቲ ባይ የሉቃስ ወንጌል ነው ያላችሁኝ? አዎ።
ሉቃስ ወንጌል፣ አዎ፣ ሉቃስ ወንጌል፣ አዎ፣ ሉቃስ ላይ ነው። እኔ ተሳስቼ ነው።
ጲላጦስም የለመናት ወደ ፈውስ ያን ጊዜ ወርደን በምድርን
ወንጌል ምዕራፍ 23 ከቁጥር 43።
እ?
የሉቃስ ወንጌል ምዕራፍ 23 ቁጥር 43።
43 ነው። ልክ ነው። እንደዛ ከሆነ ትክክል ነው።
ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋራ በገነት ትሆናለህ አለው ይላል።
ጎበዝ ጎበዝ ጎበዝ፣ አንተ በጣም ጎበዝ ሰው ነህ። ጌታ ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ነህ አለው። እንግዲህ ዛሬ ሲለው አብን ጠይቆ አይደለም፣ ገና አማልዶት አይደለም፣ ፈረደለት። ጌታን ለመነው፣ ጌታም ልመናውን ተቀበለ። ቀጥታ ወደ ገነት እንደሚገባ ፍርድን አስቀመጠለት። ስለዚህ ጌታ ይፈርዳል አይፈርድም? አስተራየ።
የፍርድ ቀን አለ። እኔ በአንዳች ልፈርድ
አሁን ስለ ፍርድ ቀን የመጨረሻው የፍርድ ቀን የመጨረሻው የፍርድ ቀን ማቴዎስ 25 ላይ የሚናገረው ብራብ አበላችሁኝ ብጠማ አጠጣችሁኝ፣ ብራብ አላበላችሁኝ ብጠማ አላጠጣችሁኝ የሚለው የፍርድ ቀን ራሱን የቻለ ነው።
በምድር ላይ ለፍርድ አልመጣም።
ይሄ ግን በቀራንዮ ላይ የማማለድ ስራ ክርስቶስ የማማለድ እንጂ የመፍረድ ስራ አይሰራም ስለምትሉ፣ ግን የመፍረድ ስራ እንደሰራ የፈያታዊ ዘየማን ሽፍታ ነው፣ ወንበዴ ነው፣ ሰው ገዳይ ነው፣ ኃጢአተኛ ነው፣ በደለኛ ነው። ግን የጌታን ቸርነት፣ ምሕረት፣ አምላክነት ተረድቶ ሰባቱ ተአምራት ሲደረጉ አይቶ አምላክነቱ ሽቶ ተረድቶ ጌታን ጠየቀው። ከጠየቀ በኋላ ዛሬ በገነት ከማን ጋር ነህ አለው? ከእኔ ጋር
ከእኔ ጋር ነህ አለው።
ማንን ጠይቆ?
እንዲህ አምላክ እኮ ነው ራሱ። እንዲህ አምላክ
አምላክ ከሆነ እንዴት አማላጅ ለምን አልከው እኮ? አማላጅ አልከው እኮ፣ አማላጅ አልከው እኮ አንተ።
ቆይ፣ መለኮት ብቻ አይደለም፣ መለኮት ነው ኢየሱስ ክርስቶስ። ግን ደግሞ at the same
አይ፣ አሁን አንተ ልንገርህ፣ እኛ አያማልድም አምላክ ነው የምንለው ለዚህ ነው። ማለትም አንተን ብድግ አድርጎ ከፈለገበት ቦታ ዳቢሎስን ራሱ ብድግ አድርጎ ከሲኦል አውጥቶ ወደ ገነት የማስገባት መብት ያለው እግዚአብሔር ነው። እግዚአብሔር አለው፣ ኢየሱስ አለው።
ኢየሱስ
ግን እናንተ ግን ኢየሱስን በለበሰው ስጋ፣ ቆይ፣ በለበሰው ስጋ አማላጅ እንጂ አምላክ አይደለም ነው የምትሉት።
እኛ አምላክ አይደለም አላልንም። አንደኛ ይሄ misquoting የሚባለው ትክክል አይደለም። አሁን ይሄ ሰው የማይለውም ማለት ትክክል አይደለም። ያው ይሄ ስም ማጥፋት ነው የሚሆነው። እኛ ኢየሱስ ክርስቶስ አምላክ ነው ነው የምንለው።
አሁን አምላክ ነው አይደለም? አምላክ መፍረድ ይችላል አይችልም? ኢየሱስ መፍረድ ይችላል አይችልም?
እኔ እኮ እንዴት አድርጌ እንደማስረዳ ግራ ገባኝ።
አንተ እኮ ነው የማትረዳ።
ኢየሱስ ክርስቶስ መለኮት ነው።
አንተ እኮ አማላጅ ነው ብለሃል። እኛ የማማላጁን ስራ ከራሱ ጋር አስታረቀን ብለናል።
እሺ፣ ኢየሱስ
ከራሱ ጋር ካስታረቀን በኋላ ግን ፈራጅ እንጂ አማላጅ አይደለም። በአሁኑ ሰዓት
ማን ያስታረቀ? ማን ያስታረቀ? ማን ያስታረቀ? ማን ያስታረቃችሁ?
እንዴት ማን ያስታረቃችሁ?
ማን ያስታረቃችሁ?
ራሱን ከራሱ ጋር።
ማን ያስታረቃችሁ? ከማን ጋር ያስታረቃችሁ?
እኛን ከራሱ ጋር አስታረቀን።
አስታራቂ እናንተ ለምሳሌ ጠላት ነበርን አይደለም? ግን አስታረቀን አይደለም?
አዳምጠኝ። አሁን እኔ እናንተ ተጣላን።
ምን አድርጎ ያስታረቀን? ምን አድርጎ
እኔ እናንተ ተጣላን። አዳምጠኝ። አንተ አጠፋህ፣ እኔን አስቀየምከኝ። ግን የአንተን ማስቀየም ሽማግሌ ሳያስፈልገን ራሴ ጠርቼህ ና ተሎ ይህን ጥፋትህ ደግመህ እንዳይለመድ ግን የተወሰነ ቅጣት ቀጥቼህ ራሴን አስተካክዬ አንተን አስተካክዬ አንተን እኔ ይቅርታ አረኩልህ። ማንም ሰው ሳይመጣ ሽማግሌ ሳያስፈልግ ይቅርታ አረኩልህ። ጌታ ኢየሱስ
ስለዚህ ይሄ ይቅርታ አደረገ።
ጌታ ኢየሱስ ክርስቶስ ያጠፋው አዳም ነው። ዕፀ በለስን የበላው አዳም ነው። የሞት ሞት የሞተው አዳም ነው። ወደ ጥልቅ ወደ መሬት የተወረወረው አዳም ነው። 5000 ዘመን የተፈረደበት ግን አዳም ብቻ ሳይሆን እሱና የልጅ ልጆቹ ናቸው። በስጋም በነፍስም ሞቱ። በስጋና በነፍስ የሞቱትን ግን ከሰማያ ሰማያት ወርጄ ከድንግል ማርያም ተወልጄ ሙቼ ተሰቅዬ አድናለሁ ብሎ በገባለት ቃል ኪዳን መሰረት ወደዚህ ምድር ላይ መጣ። በቤተልሔም ተወለደ። ያን ለአዳም ቃል የገባው አምላክ ነው፣ ሌላ አምላክ አይደለም። ብቻ አብና ወልድ መንፈስ ቅዱስ ስንተረጉማቸው የስም የተግባር የአምላክነት ሳይሆን የአምላክነት ልዩነት የላቸውም። ሲጀመር አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። የግብር ልዩነት የስም ልዩነት እንጂ ያላቸው የአምላክነት ስራቸው ግን አንድ ነው። አምላክም አብም ይፈርዳል፣ ወልድም ይፈርዳል፣ መንፈስ ቅዱስም ይፈርዳል። አንድ ነው ስራቸው። ግን ከሰማያ ሰማያት ወርጄ ከድንግል ማርያም ተወልጄ አድናለሁ ሲለው ያለው ማን ነው? አብም ወልድም መንፈስ ቅዱስን በአምላክነት ባህሪ ውስጥ ሆነው ነው ለአዳም ቃል ኪዳን የገባለት። እግዚአብሔር ቃል ገባለት። በቃሉ መሰረት ከሰማያ ሰማያት ወርዶ ከድንግል ማርያም ተወለደ። በቤተልሔም ተወለደ። በማየ ዮርዳኖስ ተጠመቀ። በቀራንዮ ተሰቀለ። ከተሰቀለ በኋላ ግን በቀራንዮ በሱ ደም በሱ ሞት የእኛን ሞት ሙቶ በሱ ግርፋት የእኛን ግርፋት አጥፍቶ ፍጹም ራሱ መስዋዕት አድርጎ ከራሱ ጋር አስታርቆን ወይቤ ተፈጸመ ብሎ ከራሱ ጋር አስታርቆን እርቅን ፈጽሞ የማስታረቅን ስራ ቆሮንቶስ 5 ላይ 14 ላይ እዛ ያስቀምጥ የማስታረቅን ስራ ለቅዱሳኑ ሰጥቶ።
የማስታረቅን ቃል ስራ ሳይሆን ቃል።
የማስታረቅን ቃል ስራን በለው የማስታረቅ ስራን ለእኛ ሰጥቶ ለቅዱሳን ሰጥቶ እሱ አረገ ማለት ነው። አሁን እኛ እኔ እናንተ ያልተስማማ ነው ክርስቶስ አማላጅ ብቻ እንጂ ከማን ነው የማማልድ ስትለው ከአብ፣ ግን ከአብ ሳያማልድ ፈራጅ እንደሆነ እየነገር
እሺ፣ አይደለም፣ እንደሱ አላልንም። እንደሱ አላልንም። አሁን እሺ፣ ታዲያ አሁን አንድ ጠላት አለ፣ የተጣሉ ሰዎች አሉ።
ኢየሱስ አማላጅ ነው ስትል ከማን ነው የሚያማልድህ? ከማን ነው የሚያማልድህ?
ኢየሱስ ክርስቶስ ከአብ ከወልድ ከመንፈስ ቅዱስ ከራሱ ጋር ከራሱ ከአብ እና ከመንፈስ ቅዱስ እንደሱ ነው የሚማልደው።
ራሱ የሚማልድህ ከማን ጋር ነው?
አሁን
ልብ በል ያዙ ቤተሰብ፣ ከማን ጋር ነው የሚያማልድ?
እሺ፣ መጀመሪያ አስታራቂን ሳንጨርስ አስታራቂ ነው አይደለም?
ስለማስታረቅ አይደለም ስለ አማላጅነት እያወራን ነው።
ኢየሱስ ክርስቶስ
ከማን ጋር ነው የሚያስታርቅ?
ያው ነው እኮ። እሺ፣ አስታራቂ ነው አይደለም?
እኮ ከማን ጋር ነው የሚያስታርቅ? ከማን ጋር ነው የሚያማልድ?
እኮ እሱ ነው አሁን አስታራቂ ነው ብለዋል። ቅድም አዳም
አሁን እየነገርኩህ ያለ ስለ አማላጅ እያወራን ነው። ክርስቶስ ከማን ነው የሚያማልድ?
እኮ አስታራቂ መጀመሪያ እንጨርስና ወደዚህ ይመጣል።
ኧረ ይሄን ስለ ምልጃ ጨርስልኝ። ምልጃ ነው ርዕሳችን። ክርስቶስ ከማን ነው የሚያማልድ?
መምህር ሰለሞን፣ አሁን ምልጃና ማስታረቅ እኮ አስተሬ
አስታራቂ ነው አይደለም? ኢየሱስ ኢየሱስ አስታራቂ ነው ታራቂ ነው? ታራቂ ነው አስታራቂ ነው? አንድ ጊዜ
አስተሬ እስኪ አንዴ እንደማመጥ።
አንድ ጊዜ ልጠይቃቸውና
ወይማ ዝም ብሎ እኮ
ኢየሱስ ታራቂ ነው ወይስ አስታራቂ ነው?
መጪ ዋጋ የለውም። ፍሬ ኑረን እንጂ
ታራቂ ነው ወይስ አስታራቂ ነው?
ቤተ ውዳሴ
መሰረትን ያዝ። አሁን አማላጅ አስታራቂ አንድ ነው፣ ልዩነት የለውም እኮ። ማስታረቅ አሁን ምልጃ ነው። ምልጃም ማስታረቅ ነው። ግን አሁን ያስታርቀናል
ታራቂ ነው ወይስ ኢየሱስ ክርስቶስ ወይስ አስታራቂ ነው?
አምላክ ነው።
ታራቂ ነው አስታራቂ ነው?
ኢየሱስ ክርስቶስ አምላክ ነው።
ማስታረቅ ሲችል ነው የሚታረቃል።
ከማን ጋር ያስታርቅህ? ከማን ጋር ያስታርቅሃል? እሱም ደግሞ እንዳትል
አስታራቂ ነው ታራቂ ነው?
ቆይ፣
እኮ ከማን ጋር ያስታርቃል? አንተ እኔ አስታራቂ ነው።
ከማን ጋር ነው የሚያስታርቅህ ነው?
ከማን ጋር ነው የሚያስታርቅ? ከማን ጋር ነው የሚያስታርቅ? አስታራቂ ነው ብለዋል።
ከራሱ
ከራሱ ጋር፣ ራሱ ከራሱ ጋር።
አዎ።
ራሱ ከራሱ ጋር።
አዎ፣ ለዛውም ይኸው በዮሐንስ ወንጌል ምዕራፍ 10 ቁጥር 30
አስታራቂ ነው ታራቂ ነው? ታራቂ ነው ወይስ አስታራቂ ነው? ይህንን ከፈታን በትክክል ሁሉን ነገር ቀላል ነው።
ሰውየው አሁን ዝም ብለህ ይኸውልህ ማለት ነው።
ታራቂ ነው? ታራቂ ነው ወይስ አስታራቂ?
ይኸውልህ አዳመ፣ ድክመትህን ለመሸፈን ስትሞክር ቃላቶችን የመሰነጣጠቅ ሳይሆን አስታራቂ ታራቂ የሚባል ሂሳብ በክርስቶስ ዘንድ ክርስቶስ አስታረቀን ስንል የእኛንም ሞት በሞቱ ሞተልን፣ ይቅር አለን። አማላጅ ሳይሆን ተማላጅ ነው። ክርስቶስ ተማላጅ እንጂ አማላጅ አይደለም። ክርስቶስ አስታራቂ እንጂ ታራቂ አይደለም። ማላጅ ስንለው
አስታራቂ ምን ማለት ነው? አስታራቂ ምን ማለት ነው?
ማላጅ ስንለው ግን የሚለምን፣ የሚጠይቅ፣ ሌላ ከሱ በላይ ያለ የሚያስመስል ነው። ታራቂ ግን አንተ የሰው ልጅ በሙሉ ጥፋት ያጠፋ የሰው ልጅ ነው። ክርስቶስ ያጠፋው ጥፋት የለም። የበደለው በደል የለም። የተሳሳተው ስህተት የለም። የማይሳሳት፣ የማይበድል፣ የማያጠፋ ንጹሕ የንጹሕ ባህሪ የሆነ አምላክ ነው። ይህ አምላክ ግን እንደ ጥፋተኛ ተወለድኩ ምስለ ጊጉያን ሲል፣ ከበደለኞች ጋር ተቆጠርኩ ሲል፣ ከበደለኞች ጋር ሽፍታ ነው ተብሎ የማናዊ ዘጸጋም ሽፍታ ነው እንደተባለው እንደተሰቀለው በስራው በውንብድናው በመሸፈቱ ሰውን በመግደሉ ደም በማፍሰሱ ቋንጫ በመቁረጡ ፈያታዊ ዘየማን ሲሰቀል ፈያታዊ ዘጸጋም ሲሰቀል ጌታችንም ሽፍታ ነው፣ ወንበዴ ነው፣ ከነሱ የባሰው ትልቅ ወንበዴ ነው ለማሳሳት በሁለቱ ሽፍታና በሁለቱ ሽፍታ መሀል ንጹሑን ንጹሕ ባህሪ የሆነው ቸር የሆነውን ታጋሽ የሆነው ርኅሩህ የሆነውን የዓለም መድኃኒት የሆነውን መድኃኔዓለም ክርስቶስ በመስቀል ላይ ወንጀለኛ፣ እዛ በፊት በኦሪት ሕግ መስቀል የወንጀለኞች መስቀያ ነበር። ክርስቶስም ወንጀለኛ ነው ሲሉት በመስቀል ላይ ሰቅለውታል። ግን የተሰቀለው ክርስቶስ ግን አባ ስረይ ሎሙ በዘኢያእምሩ ይገብሩ፣ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የማስታረቅ ስራ ሰርቷል። ከማን ጋር? ከራሱ ጋር። አባት የተባለው አባት የተባለው አብ አብም ወልድም መንፈስ ቅዱስም በባህሪ በመለኮት በአገዛዝ በስልጣን አንድ ስለሆኑ አብ ሲፈርድ ወልድ ይፈርዳል። አብ አማላጅ ሲሆን
አባ ስረይ ሎሙ እስመ ዘኢያእምሩ ዘይገብሩ ነው ያለ አይደለ?
አዎ።
የሚያደርጉትን ያውቁምና ይቅር በላቸው።
ይሄ የአባትነት ባህሪ ነው። የአባትነት ባህሪ ነው። በባህሪ ውስጥ ግን በአብ ባህሪ ውስጥ በወልድ ባህሪ ቆይ በአብ ባህሪ ውስጥ በወልድ ባህሪ ውስጥ በመንፈስ ቅዱስ ባህሪ ውስጥ ግን የአምላክነት
ስራቸው መገንጠል ነው። እስኪ እነሱ ነው
እስኪ
ስራቸው መገንጠል አይደለ? የመጀመሪያ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ እየሰማ ነው አስተሬ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የድህነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ይላል። ከየት ተነስተህ ሂድ መጀመሪያ፣ ከዛ በኋላ እዛኛው ምዕራፍ ላይ ትደርሳለህ፣ እዛኛው ላይ ትደርሳለህ።
አሁን እኔ አሁን ያልኩት እውነት እውነት እኔ አሁን የኔ ርዕስ
እስከ መጨረሻው ብትሄድ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ብሎ ስለ አመፀኞችም ማለደ ይላል። ስለ አመፀኞች ማለደ ብሎ ነው የሚጨርሰው ራሱ። ማለደ ማለት ገና አሁን በጠቀስከው ራሱ ምልጃን አቀረበ።
አሁን እየነገርኩህ ያለ በስጋ ወራት ተስማማ ነው። በስጋ ወራት በስጋ ወራት እንጋዳ በስጋ ወራት የመፍረድም የማማላጅም ስራ ይሰራል፣ ይፈርዳል፣ ያማልዳል።
በስጋ ወራት አማላጅ
ወደ አብ ባህሪው ተባብለናል። እስቲ እሱ ላይ እንስማማ እንጨርሰው። ግን እዚህ ላይ ዛሬ በገነት ከኔ ጋር ነህ ሲለው ቀጥታ መጽሐፍ ቅዱስ እዚህ ላይ የአብ ስም የለም።
ጥሩ አሁን ጥሩ መጥተዋል።
ጌታ ኢየሱስም መልሶ እንዲህ አለው፣ እውነት እውነት እላለሁ ዛሬ በገነት ከኔ ጋር ነህ ሲለው የአብ ስም እዚህ ውስጥ አልተካተተም። አብ የለም፣ መንፈስ ቅዱስ የለም። ግን ኢየሱስ ሲል ኢየሱስ በአምላክነቱ የአብን ስራ ይሰራል፣ የወልድን ስራ ይሰራል፣ የመንፈስ ቅዱስን ስራ ይሰራል። አብም በአምላክነቱ የአብን ስራ ይሰራል፣ የወልድን ስራ ይሰራል፣ የመንፈስ ቅዱስን ስራ ይሰራል። መንፈስ ቅዱስን በአምላክነቱ የአብን ስራ ይሰራል፣ የወልድን ስራ ይሰራል። የህብረት የአንድነት ስማቸው ደግሞ አምላክ ነው፣ እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብሎ ይጠራሉ። በዚህ ውስጥ
በግብርማ ይለያያሉ።
በዚህ ውስጥ ግን ዛሬ በገነት ከኔ ጋር ነህ ሲል አብን ጠይቆ አይደለም።
መንፈስ ቅዱስን ጠይቆ አይደለም። ራሱ ጌታችን ኢየሱስ ክርስቶስ ፍርድን አስቀመጠለት። ወደ ገነት እንደሚገባ ፈረደለት። ይሄ በደለኛው ኃጢአተኛው ቀጥ ብሎ ወደ ፍርድ ወደ ገነት ገባ። ሲገባ ግን ይሄ የማማላጅ ስራ ነው የፍርድ ስራ ስልህ የፍርድ ስራ ነው ብለኛል አይደለም?
በትክክል ኢየሱስ አምላክ ነው፣ መለኮት ነው፣ ፈራጅ ነው። ፈራጅ ነው ኢየሱስ፣ መለኮት ነው ኢየሱስ፣ አምላክ ነው ኢየሱስ።
አሁን እዚህ ላይ እንስማማ፣ እንጨርስ።
ነው ኢየሱስ።
እዚህ ላይ እንጨርስ።
ስለዚህ አሁን ኢየሱስ ክርስቶስ በምድር ላይ ማልዷል አልማለደም?
አሁን እዚህ ላይ እንጨርስ። ይሄ ጣቴ ነው።
የት ላይ?
ብቻ ሶስቱ ጣቴ ላሳይህ ብቻ የምትሳይት ከሆነ ይሄም ጣቴ ነው፣ ይሄም ጣቴ ነው፣ ይሄም ጣቴ ነው። እነዚህ ጣቶች የበቀሉ ምን ላይ ነው? ከዚህኛው እጄ ላይ ነው አይደለም?
አዎ።
ግንዱ ማን ነው? ይሄ እጄ ነው አይደለም?
አዎ።
አብ የብንል ወልድ የብንል መንፈስ ቅዱስ የምንል ከሶስቱ ውስጥ ይሄ የሚሰራውን ስራ አብም ወልድም መንፈስ ቅዱስ ይሰራሉ። ስለዚህ ዓለምን በመፍጠር ስንል በመለኮት በስልጣን በአገዛዝ አንድ ናቸው ስንል የአንድነት ስማቸው አምላክ ነው። ይኸውና አምላክ ይኸውና እግዚአብሔር ይኸውና። ከዚህ ላይ ግን ተለያዩ ማለት ግን የዚች ጣት ባህሪ የዚች ጣት ባህሪ የዚች ጣት ባህሪ ግብራቸው ይለያያል። ግን የአንድ የእጅ አካል ናቸው። በጋራ ሁሉም ነገር የሚያደርጉ ናቸው። የአብን እኔ ይህችን ምሳሌ የኛ እጸጽ ያለበት ምሳሌ ነው። የኛ ምሳሌ ለምሳሌ የክርስቶስ ምሳሌ ግን ከፍጡር ጋራ ከደካማ ጋራ የሚመሰል አምላክ የሚመሰል ባህሪም አይደለም። እንዲገባን በቀላሉ ለማድረግ ነው። ስለዚህ ይቺ ጣት ታማልዳለች ስንል ትጎርሳለች ወይ ታበላለች ታጎርሳለች ብንል እስቲ በዚች ጣት ብቻ የሆነ ምን ትበላለህ? ምንም አትበላም። በዚች ጣት ብቻ ምንም አትበላም። ግን የመፈረድ የአምላክነት ባህሪ ግን የሶስቱ ነው።
ይገርማል። እንዴ ባላውቀው የዕብራዊ ጸሐፊ ብዬ ገለጽኩልህ።
እኮ የዕብራዊ ጸሐፊ ስትል ማን ነው ጭራሽ?
እሱ ማለት እሱ እኔ አሁን የምጠራው የዕብራዊ ጸሐፊ ተብሎ ይጠራል ወይ ይነገርለታል። በስም የተገለጸ የለም። ካለ አሳይ፣ ከነ ማስረጃው አሳይ።
እሺ።
Search ምናምን ማድረግ ትተህ ማለት ነው። ከኔ ጋር እያወራ አይደል? ይሄ ጳውሎስ እንደጻፈው ብላ ነው የምታስተምረው ነው የሚለው። እስኪ ሊያመጣ ከመጀመሩ እንደሆነ ምን አይነት
እሺ።
መጽሐፍ ቅዱስ የብሉይና የአዲስ ኪዳን እስኪ የመጀመሪያው ገጽ okay፣ መቼ የታተመ ነው? እስኪ ህትመቱን ይናገራል። ይህን ጻፈ እንትና ይህን ጻፈ ብዬ የሁሉ
ማን እንደጻፈ አታውቅም መጽሐፉን?
የሁሉንም የእያንዳንዱ ለይቼ
ይኸው የማቴዎስን እያልኩ ነው። የእያንዳንዱ ተው፣ የማቴዎስን።
ቆይ ልነግርህ እኮ ነው፣ ልነግርህ እኮ ነው። ለምን አትረጋጋም? አሁን የማቴዎስን ስለ የሉቃስን ዶክተሩ ማን ነው?
አይ በቃ የማቴዎስን ብቻ
የማርቆስ
መሰለኝ ነው።
ይመስለኛል። አዎ፣ ማቴዎስ የጻፈው ይመስለኛል። አንተ ደግሞ
እሺ፣ ማስረጃ ግን የለም ማቴዎስ ለመጻፍ።
የማቴዎስ ወንጌል ስለተባለ።
Thank you። አሁን እኔ ካሳየው የዕብራውያን መልእክት የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች እንደሚለው ልክ የማቴዎስ ወንጌል ከሚለው ውጭ ልክ ከዚህ የተለየ ማስረጃውን ታመጣልኛለህ አንተ? ስለ ማቴዎስ ወንጌል።
ይሄ መጽሐፍ ቅዱስ ማህበር ነው አይደል ያሳተሙት? ይሄ
እስኪ የዕብራውያን መልእክት አውጣው።
ቆይ ቆይ ቆይ፣ ይሄን የመጽሐፍ ቅዱስ ማህበር ነው አይደል ያሳተሙት? ትቀበላለህ?
ይፈታው፣ እቀበላለሁ።
ኦርቶዶክሶች አሉ፣ ካቶሊኮች አሉ። በዚህ እንትን ላይ ስምምነት
እኮ አውጣው፣ አውጣው። ዕብራውያን አውጣ እናሳይ። ዕብራውያን አውጣ እናሳይ።
ቆይ ቆይ፣ አሉበታ።
ቆይ ቆይ፣ አዎ አለበት። የመጽሐፍ ቅዱስ ማህበር ካለ ሁሉም የሁሉም ማህበር ነው፣ የአንድ ሃይማኖት አይደለም።
Okay፣ ቆይ ቆይ ቆይ፣ አንደኛውን ሌላኛውን ላሳይ ነበረ። ቆይ okay፣ እዚህ ላይ ላሳይ።
ኧረ ኢየሱስ፣ የዕብራውያንን መልእክት አሳየኝ አሁን እሱ ላይ።
እኮ እዚህ ላይ ላሳይ። ከማውጫው ላሳይ ወይስ ከራሱ ከዋናው?
ከራሱ ሂድና የመጀመሪያውን page አሳየኝ ሂድና።
ከማውጫው ላሳይ ወይስ
ኧረ ስለ መድኃኒዓለም ከማውጫው አይደለም፣ ራሱ የዕብራውያን መልእክት አለ ጥቅስ ስትገልጠው ይጀምር የለ
እሺ።
እሺ፣ ስታየው ግን እንዳትደብቀው አደራ።
ይኸው እያሳየው ነው እንደዚህ። ከምን ቀጥሎ ነው ያለው? ከምን ቀጥሎ ነው ያለው?
ከፊልጵስዩስ መሰለኝ።
በቃ በቃ፣ አንድ መልስ ነው። ከምን ቀጥሎ?
ከፊልጵስዩስ መሰለኝ። ምንድን ነው?
አንተ
It's okay, doesn't matter። ቆይ check ላድርግ።
ፊልጵስዮ የሚባል አለ እንዴ? ፊልጵስዮ የሚባል አለ?
ፊሊፕ፣ ቆይ ቆይ ቆይ፣ ወደ ፊሊሞና።
አንተ ነህ መጽሐፍ ቅዱስ የምታነበው።
ከፊሊሞና ቀጥሎ፣ sorry፣ ፊልጵስዩስ የሚባል አለ። ፊልጵስዩስ የሚባል አለ።
እስኪ በለው፣ እስኪ በለው።
ፊልጵስዩስ የሚባል አለ፣ ግን ከፊሊሞና ቀጥሎ ነው ያለው ዕብራውያን። ኧረ በቃ አሳየን አሁን።
ላስተምርህ። ፊልጵስዩስ በል ሌላ ጊዜ እኔም ባልኖር ማለት ነው። ይኸው game እየላኩ ነው። እንዴት ነው
አውጣው አውጣው።
Cancel የማደርገው? እንዴት ነው አባት game?
ችግር የለውም። ሌላ ሰው እንዳታስገባ አውጣና አሁን የዕብራውያንን መልእክት አሳየን።
እሺ፣ አሁን ተሰሎንቄ ላይ ነው ያለሁት። ከተሰሎንቄ ቀጥሎ እኔ ደግሞ ያገኘሁት ዕብራዊ ነው።
ከተሰሎንቄ ቀጥሎ ሁለተኛ ተሰሎንቄ አለ። ከዛ ጢሞቴዎስ አለ። ሁለተኛ ጢሞቴዎስ አለ። ቲቶ አለ። ከዛ ፊሊሞን አለ። ከዛ ዕብራውያን።
አይ እንዲህ ስገልጠው ነው፣ ስገልጠው፣ እንደዚህ ስገልጠው ከዕብራውያን በፊት
አሁን ገለጥ አድርገህ ዕብራውያን ማውጣት ይከብዳል። አይ ቢኒ።
ያው።
እሺ፣ እስኪ ምን ይላል?
ወደ
ወደ ዕብራውያን
የተጻፈ መልእክት።
ወደ ዕብራውያን የተጻፈ መልእክት ማን የጻፈው?
ማን የጻፈው? የዕብራውያን ጸሐፊ ደግመ ደጋግመ
አይታወቅም። እሺ አሳይ፣ የመጽሐፍ ቅዱስ ማህበር የሚለውን አሳየን። እዛው ሳትቀይረው መጽሐፍ አሳታሚውን አሳየን። ማን እንዳሳተመው።
ይኸውልህ፣ ለምሳሌ
መጀመሪያውን page፣ የመጀመሪያውን page።
አይ፣ ይሄኛው እዚህ ጋር ይኸው ለምሳሌ ምን እንደሚል።
አዲሱ መደበኛ ትርጉም ነው እንዴ? ኧረ አንጀታችንን በላው። አሳየን እስኪ። አዲሱ መደበኛ ትርጉም ግን ትቀበለዋለህ አንተ ራስህ?
አይ፣ የሉበትም ነው አሉበት ልትለን?
ቆይ ቆይ፣ ትቀበለዋለህ ግን አንተ ራስህ? እስኪ አሳየኝ። የመጽሐፍ ቅዱስ ማህበር የሚለውን አሳየኝ እና በጣም ነው የሚገርመኝ። By the way አንተ ራስህ ከተቀበልከው በጣም ይገርመኛል። አሳየና ትቀበላለህ አንድ ጥቅስ።
አሁን ቆይ፣ ምንድነው divert እንዳ
አሳታሚውን አሳየን። ኧረ ጌታ፣ እንደዚህ ገልብጥና አሳታሚውን አሳየን።
እሺ፣ መጽሐፈ ዜና መዋዕልን ማን ነው የጻፈው?
ኧረ ኢየሱስ፣ አሳታሚውን አታሳየንም?
እያሳየው እኮ ነው።
እቺማ እኔ አንጀቴን በላው፣ ስጠኝ እንጂ።
እንትን ልሰራ፣ መልክ ልሰራ።
እስኪ ቶሎ በይ። እኔ አሁን ታዲያ ናቲ ቆይ ለላክለት በቃ ፈልጊና ላኪልኝ። ቢኒ ያራዳ ልጅ መችሽ። እኔ game ኤን ብጫወት ይሻለኛል። በእናታችሁ ስንቱን አስተምር ይችላል። እቺ ማርያም ነው ትናንት mood የያዙባት።
ምን ማለት ነው?
ተሰቅያለሁ፣ ለእኔ interest እንዳለው ተሰቅያለሁ እያለ ነው።
ምን ማለቱ ነው? በመስቀል ላይ ተሰቅያለሁ ሲል ክርስቶስን በምን ተባበረ?
አሁን እንደ ክርስቲያን አሁን በመጽሐፍ ቅዱስ መሰረት ከክርስቶስ ጋር ጥምቀት መጽሐፍ ቅዱስ ያዘናል። በመጽሐፍ ቅዱስ መሰረት ግን በጥምቀት
ያሬድ የጠየኩ እሱን አይደለም።
ላውራ ጠይቀኛል።
ሮሜ ላይ ነው ያለው። ሮሜ ላይ ነው ያለው። የጠየኩ ጥያቄ ከክርስቶስ ኢየሱስ ጋር
የቅድሙ ሳትመልስልኝ ወደ ቅድሙ እኮ ነው የምመልስህ።
እዚህ ጋር እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር ነው ወንድም አለ።
አውቄ
ከክርስቶስ ኢየሱስ ጋራ ማስረጃ አምጣ ብለኛል። ሳይጠመቁ ሰዎች እንደማይድኑ ማስረጃ እየሰጠሁህ ነው። ከክርስቶስ ኢየሱስ ጋራ ኧረ አዳምጥ ወንድሜ፣ ሮሜን ፍታልኝ፣ ማስረጃዬን ፍታልኝ።
ስለዚህ አዳንም እያልከኝ ነው? ወንበዴው አዳንም እያልከኝ ነው?
ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ ጠመቁላችሁ ይላል። ከክርስቶስ ኢየሱስ ጋራ አንድ የሆነው በምንድን ነው አለ እዚህ ጋር?
በጥምቀቱ።
ሳንጠመቅ አንድ እንሆናለን።
እሺ ጨርሳል።
ሳንጠመቅ አንድ እንሆናለን።
አንሆንም።
በጣም ጥሩ፣ ልቀጥል።
አንሆንም። ቆይ ልጠይቅህ፣ ቆይ ጥያቄ ተቀበል።
መስመሩ ልጨርስና ጥያቄ እንቀበላለን።
No, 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 clear አይደለማ። Clear
መስመሩ ልጨርስ፣ መስመር በመስመር እየተረጎምን ድረስ
By the way ልባችን እያሳዘናችሁት ነው።
ሰው የመሰለው ነገር ማድረግ የሚችልበት ከሆነ ጥሩ አይደለም።
ያሬድ ኧረ እያዳመጥክ እኔ አልፈራህኝ ከፈራኸኝ
እንዴ! እያዳመጥኩ ነው። ቆይ አንዴ ያሬዶ፣ አንዴ ታደምጠኛለህ? ትንሽ feeling ኤን መግለጽ እፈልጋለሁ። ለምን እየደበረኝ ነው?
Feeling ን ተወው ወንድሜ፣ የ feeling ጉዳይ አይደለም። አሁን የስሜታችንን ጉዳይ ካወራንማ እኔም feeling አለኝ። Feeling
ለምን ያወርደኛል እያልኩ እኮ ነኝ።
በቃ እሱ ይቅርታ ጠየቅን። በቃ እሱ እነሱን okay ይቅርታ አልጠየቅን። እኔ ግን አንተን እየነገርኩ ያለሁት ፈራኸኝ ፈራሁ ምናምን የሚለው ነገር ይቅር። እሱ እኛን አይመጥንም፣ አንተንም አይመጥንም፣ እኔንም አይመጥንም። ሀሳቡ ላይ ብቻ focus አድርገህ አውራ please። ላስወረዱ ሰዎች እኔ ይቅርታ ጠይቃለሁ። ይኸው እሺ። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እሺ ወንድም አለም፣ ከኢየሱስ ክርስቶስ ጋራ ከሞቱ ጋር አንድ የምንሆነው ስንጠመቅ ነው ወይስ አይደለም?
ስንጠመቅ ነው። መልስ
አንድ ሰው ሳይጠመቅ ከክርስቶስ ጋራ ከሞቱ እና ከትንሣኤው ጋር ህብረት ያደርጋል?
አያደርግም።
እሺ፣ አንድ ሰው ሳይጠመቅ ከክርስቶስ ጋር አንድ ይሆናል?
አይሆንም። መጽሐፉ እንደዛ ይላል። አይሆንም።
እሺ፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረን። እሺ፣ በአዲስ ሕይወት መመላለስ የምንችለው ከሞቱ ጋር አንድ የምንሆነው በጥምቀት ነው ወይስ አይደለም? በአዲስ ሕይወት ለመመላለስ የምንችለው በጥምቀት ነው ወይስ አይደለም?
በጥምቀት ነው። በትክክል።
እነዚህ ሁሉ ጥምቀት ሳትፈጽም ታገኛቸዋለህ?
አታገኛቸውም።
አታገኛቸውም። እሺ፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እንግዲህ ወዲህ ለኃጢአት እንዳንገዛ ኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል። አሁን በደንብ አስተውል። የሞት ነው በምንድን ነው?
በኃጢአት ነው።
No, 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 no። እዚህ ጋር የሞት ነው ከኃጢአት፣ ያ ሞታችን ከኃጢአት አጸደቀ ይላል አይደለ? ምክንያቱም የሞተስ ከኃጢአቱ ጸድቋል ይላል። የሞት ነው እኛ በምንድን ነው? በጥምቀት ነው ወይስ አይደለም?
በጥምቀት ነው የሞት ነው።
ስለዚህ ጥምቀት ከኃጢአት ያጸድቃል ማለት ነው።
ይኸው ለኃጢአት ነው የሞት ነው። አሁን መተባበር ነው ይላል አለ ቅድም ቁጥር 4 ላይ፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ተቀበርን።
ክርስቶስ ጋር አንድ መሆን ጥያቄውን ላቅርብና ለአንተ እድል ልስጥ። ከክርስቶስ ጋር አንድ መሆንን፣ አዲሱን አሮጌውን ማንነት ገፈን አዲሱን ፍጥረት የምንለብስበት ያዝልኝ። ሁለት፣ በህፃናት ጥምቀት ዙሪያ ደግሞ ጥያቄዎች ካሉ እኔ እመልሳለሁ፣ አንተንም መልሼ እጠይቃለሁ። ምክንያቱም
አይ ቅድም ምን ያሬዶ፣ ቅድም መተባበር ነው ስላልከኝ ህፃናት መተባበር ይችላሉ የሚለው ወደዛ
ስለ ህፃናት እንመጣበታለን፣ ችግር የለውም።
እንዴ መተባበር እየተባበሩ ነው የሚለው እንድትመልስልኝ ነው።
እኔ የምለው ለምንድን ነው የማታዳምጠው ያሬድ? ለምንድን ነው ርዕስ ወተዋይት አታውቅም? ርዕስ ጠብቀህ ሂድ። ርዕሳችን በእምነት ብቻ የሚለውን ነው። ከዛ ጥምቀትን አነሳን። ጥምቀትን ስናነሳ የጥምቀትን አዳኝነት እያወራን ነው። አንተ አያድንም ትላለህ፣ ያድናል አለ። ይሄን ከጨረስን በኋላ የህፃናት ጥምቀት ላይ እንመጣለን። የህፃናት ጥምቀትን ያንተንም በአንተም ስር ያለው መካነ ኢየሱስን የቤተ እምነት መግለጫ አውጥቼ አሳያለሁ። ደግሞ ከሉተርም ትምህርቶች እያነሳ አወጣለሁ፣ አሳያለሁ። እሱም ተው፣ ችግር የለውም። እሺ፣ አሁን እንመለስ። በቀኝ የተሰቀለው ጋር እንጨርስ። በቀኝ የተሰቀለው ሰው ለጥምቀት ጥምቀት ወይ በቀኝ የተሰቀለው ሰው በአብ በወልድ በመንፈስ ቅዱስ አጥምቁ already ጌታ ብሏል። በቀኝ የተሰቀለው ሲሰቀል
ለምን እያነበብ ነው? ለምን አታወጣውም? ጥቅሱ እያነበብ ነው። ለምን አይሆንም?
ምንድን ነው የምትፈልገው ወንድም አለም? እኔ የጠየኩ ጥያቄ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ደቀ መዝሙር አድርጉ የተባለው ጥምቀት ትእዛዝ ተሰጥቷል ወይ? ያ በቀኝ የተሰቀለው ሲሰቀል
አልተሰጠም። ከክርስቶስ ሞት በኋላ ነው የተሰጠው።
በጣም ጥሩ።
ያ ሰውዬ ግን ድነዋል እያልኩ ነው።
እሱ ለጥምቀት ምሳሌና ጥምቀት አያስፈልግም ለማለት ማስረጃ አይሆንህም። ለእምነት ብቻ ማስረጃ ነው። ለምን መሰለህ? እስቲ ሐዋርያቱ በአብ በወልድ በመንፈስ ቅዱስም አጥምቁ ተብለው ስማኝ፣ ኧረ ተው በእናትህ።
ታዲያ እኛ ምን አልን? በማመን ነው የሚዳነው የሚለው እኮ በዚህ ጋር።
አስማኝ፣ ስማኝ። በአብ በወልድ በመንፈስ ቅዱስም አጥምቁ ከተባሉ ሐዋርያቱ እስቲ ያላጠመቁትን አንድ ሰው ስጠኝ። ሳያጠምቁ በማመን ብቻ ድንሃል፣ ጥምቀት አያስፈልግም ያሉትን አንድ ሰው ስጠኝ። አልተጠመቀም።
አይ፣ ያ ሰውዬ ሳይጠመቅ እኔ ሰጥቻለሁ እኮ አንድ።
እንዴ፣ እሱ ጥምቀት አልተጀመረም እኮ አልኩህ ወንድም አለ።
እንዴ፣ ስለዚህ ወይም አልዳነም ነው ልትለኝ የምትችለው by the way በዚህ
ጥምቀት አልተጀመረም እንዴ? ምን ሆነሃል? ባልተጀመረ ነገር ለምንድን ነው የምከሰው ሰውየውን? ጥምቀት እኮ አልተጀመረም።
እሺ፣ አሁን ጥምቀት አልተጀመረም አይደለ?
ያሬዶ፣ ያሬዶ፣ አንድ ጊዜ፣ አንድ ደቂቃ።
እያዳመጥኩ።
ዲያቆን ያሬድም አንድ ጊዜ፣ ያሬዶ፣ ያሬዶ።
ይሰማል።
ያሬድ ፓስተሩ ወንድማችን።
እሺ።
እኔ የምልህ ለምሳሌ ጌታ እስከተሰቀለበት ቀን ድረስ ያሉ ሰዎች ወደ ገነት እንዲገቡ እንዲድኑ ተጠምቀዋል። ጌታ እስከተሰቀለበት ቀን ያለው ማለት ነው።
ምን አሉ? ጌታ እስከተሰቀለበት
ቀን ድረስ ያሉት፣ ይኸውልህ፣ ለምሳሌ ከአዳም ጀምሮ ጌታ እስከተሰቀለበት ቀን ድረስ ያሉ ሰዎች፣ እስከተሰቀለበት ጊዜ ያሉ ሰዎች ድነዋል ወይስ አልዳኑም? ጌታ በመሰቀሉ።
አይ፣ መጽሐፍ ቅዱስ የሚነግረን ከኢየሱስ ክርስቶስ ስቅለት በኋላ መጽሐፍ ቅዱስ በሲኦል ሰበከላቸው ይላል። በክርስቶስ ኢየሱስ ቤዛነት ቤዛ ወይ ደም ሳይፈስ ድነትም አልነበረም። By the way።
ዞሮ ዞሮ ጌታ የተሰቀለው ግን እስከሚሰቀልበት ቀን ድረስ የነበረውን መከራና ስቃይ፣ ጨለማ፣ ኃጢአት ለማስወገድ ነው አይደል? ስለዚህ ክርስቶስ በደሙ